በንግድ ጦርነት አሸናፊ አይኖርም ስትል ቻይና ተናገረች። በታሪፍ ጦርነትም ሆነ በንግድ ጦርነት አሸናፊ አይኖርም ሲሉ የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ተናገሩ። ቻይና በዩናይትድ ስቴትስ የታሪፍ እቅድ ላይ ተቃውሟን ደጋግማ ስታሰማ እንደነበር የተናገሩት ቃል አቀባዩ ጉዎ ጂያኩን የታሪፍ ጦርነቱ የሁሉንም ወገኖች ጥቅም ይጎዳል ብለዋል። ቻይና በአሜሪካ አዲሱ የታሪፍ ማስታወቂያ ውስጥ አልተካተተችም። ከሁለቱ ወገኖች የተውጣጡ ቡድኖች ድርድር ሲያካሂዱ መቆየታቸው ይታወቃል። የትራምፕ አዲሱ የታሪፍ እቅድ በርካታ የዓለም ሀገራትን የሚነካ ሲሆን ወደ አሜሪካ በሚገቡ ምርቶች ላይ የገቢ ግብር ከዝቅተኛ 10% እስከ ከፍተኛው 41% ድረስ የሚጣል ነው። ከፍተኛ የዋጋ ተመን የተጋረጠባቸው ሀገራት በዜናው ብስጭታቸውን እየገለጹ ነው። አነስተኛ ታሪፍ የተጣለባቸው ትንሽ እፎይታ ሊሰማቸው ይችላል። ነገር ግን አሁንም ከዓለም ትልቁ የኢኮኖሚ ገበያ ጋር ለመገበያየት አዲስ መሰናክል እየገጠማቸው ነው የሚገኘው። እነዚህ ይፋ የተደረጉት ታሪፎች ትራምፕ በመጀመሪያ ካስፈራሩት ያነሰ ሊሆን ይችላል። ነገር ግን አሁንም እነዚያ ሀገራት በዓመቱ መጀመሪያ ላይ ይከፍሉት ከነበረው በጣም ከፍ ያለ በመሆኑ በኢኮኖሚያቸው ላይ ከፍተኛ ተጽዕኖ ያሳድራል ተብሎ ይጠበቃል። ሁለቱ የደቡብ ምስራቅ እስያ ሀገራት ላኦስና ማንያማር እያንዳንዳቸው 40% ከፍተኛ ታሪፍ ተመኖች ተጥሎባቸዋል። እንጨት፣ ቡናና አልባሳት ላኦስ የምትልክ ሲሆን ከአሜሪካ ጋር በተለይ ሰፊ የንግድ ትርፍ አላት። እንደ አውሮፓውያን አቆጣጠር በ2024 804 ሚሊዮን ዶላር ዋጋ ያላቸው ምርቶቿን ወደ ዋሽንግተን ስትልክ፣ በአንጻሩ አሜሪካ ደግሞ ወደ ላኦስ የላከችው 40.4 ሚሊዮን ዶላር ብቻ የሚያወጣ ምርቶችን ነው። የቆዳና የኤሌክትሪክ ዕቃዎች ላኪ የሆነችው ማንያማር በ2023 ከዋሽንግተን ጋር 579 ሚሊዮን ዶላር ትርፍ እንዳገኘች የአሜሪካ ንግድ መረጃ ያሳያል። መረጃው የስምዖን ደረጀ ከዳጉ ጆርናል። ይህን የመረጃ ዜና ያቀረብንላችሁ ከ Business Daily org የመረጃ platform አውታር ሲሆን ለመረጃዎቹ subscribe እንዲሁም like በማድረግ ቀጣይ የሆኑ ዜናዎችን እንዲሁም ዘገባዎችን ማግኘት ትችላላችሁ። ሰላም።